ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የጉራጌ ዞንን ሳይጨምር በደቡብ ክልል ውስጥ የሚገኙ 11 ዞኖችና 6 ልዩ ወረዳዎች በሁለት ክልል እንዲዋቀሩ የቀረበውን የውሳኔ ሀሳብ በየምክር ቤቶቻቸው አጸደቁ። የቀረቡት ሁለት የክልልነት ጥያቄዎች አሁን ያለውን የደቡብ ክልል ወደ ሁለት የተለያዩ ክልሎች የሚከፍሉ ይሆናል። በአንደኛው ክልል ውስጥ የሚደራጁት የወላይታ፣ ጌዴኦ፣ ጋሞ፣ ደቡብ ኦሞ፣ ጎፋና ኮንሳ ዞኖች እንዲሁም የአማሮ፣ ባስኬቶ፣ አሌ፣ ቡርጂና ደራሼ ልዩ ወረዳዎች ይሆናሉ። በክልል የመደራጀት ውሳኔ ሀሳቡን የጌዴኦ፣ ጋሞ፣ ደቡብ ኦሞና ወላይታ ዞን ምክር ቤቶች በአብላጫ ድምጽ፣ ቀሪዎቹ የወላይታና ኮንሶ ዞኖች እንዲሁም የአማሮ፣ ባስኬቶ፣ አሌ፣ ቡርጂና ደራሼ ልዩ ወረዳዎች በሙሉ ድምጽ አጽድቀውታል። ሌላኛው በክልል የመደራጀት ውሳኔ ሀሳብ ደግሞ የሀዲያ፣ ሀላባ፣ ከምባታ፣ ጉራጌና ስልጤ ዞኖችን እንዲሁም የየም ልዩ ወረዳን ያቀፈ ነው። ከጉራጌ ዞን ውጭ ያሉት እያንዳንዱ ምክር ቤቶች ባደረጉት ስብሰባ በጋራ ክልል ለመመስረት የቀረበውን የውሳኔ ሀሳብ አጽድቀዋል። ይህ ዜና እስከተጠናቀረበት ሰዓት ድረስ የጉራጌ ዞን ምክር ቤት ስብሰባ ስለማድረጉም ሆነ ውሳኔ ስለማሳለፉ የተገለጹ መረጃዎች የሉም። የዞኖቹና የልዩ ወረዳዎቹ ውሳኔ ለደቡብ ክልል ምክር ቤት ቀርበው እውቅና ሲሰጠው በሚቀመጠው አቅጣጫ መሰረት የፕሮጀክት ጽሕፈት ቤቶች በሁለቱም ጥምረቶች በኩል ተቋቁሞ ስያሜ፣ የስራ ቋንቋ፣ ሰንደቅ ዓላማና ሌሎች ጉዳዮችን በተመለከተ ከህዝብ ጋር በመወያየት እንደሚዘጋጅ ቃና ከወላይታ ዞን ኮሚኒኬሽን ቢሮ ተረድቷል። ከዚህ ቀደም በደቡብ ክልል ስር በዞንነት ሲተዳደር የነበረው ሲዳማ በ2012 ዓ.ም የተደረገውን ህዝበ ውሳኔ ተከትሎ ከክልሉ በመውጣት ራሱን ችሎ የተቋቋመ ሲሆን በተያዘው ዓመት ደግሞ የምዕራብ ኦሞ፣ የቤንች ሸካ፣ የካፋ፣ ዳውሮና ሸካ ዞኖች እንዲሁም የኮንታ ልዩ ወረዳ በጋራ የመሰረቱት የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በይፋ መመስረቱ ይታወሳል። የጋራ መኖሪያ ቤቶች ዕጣ አወጣጥ መጭበርበር ጋር ተያይዞ በቁጥጥር ስር የዋሉት የመዲናዋ የቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱ የዋስትና ጥያቄን ችሎቱ ለሁለተኛ ጊዜ ውድቅ አደረገ። ሐምሌ 1 የተካሄደውን የ20/80ና 40/60 የጋራ መኖሪያ ቤቶች የኮንዶሚኒየም ዕጣ አወጣጥ ስነ ስርዓት ውጤት አሰራሩ ተጭበርብሯል በሚል መሰረዙ የሚታወስ ነው። ጉዳዩ ሲብራራም በባንክ መረጃ ለዕጣው ብቁ ናቸው የተባሉ ቆጣቢዎች 79 ሺህ ብቻ ቢሆኑም ዕጣ ለማውጣት የለማው system ውስጥ ግን የተካተቱት 172 ሺህ ግለሰቦች በመሆናቸውና የቆጣቢዎች መረጃ የተጫነበት ኮምፒውተር ከእጅ ንክኪ እንዲጸዳ ቢፈለግም ለስራው የማያስፈልግ ሶፍትዌር እንዲጫንበት መደረጉ ተገልጿል። የዕጣ ማውጫ ሶፍትዌሩን ያለማው የቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ መሆኑን የተገለጸ ሲሆን የቢሮ ኃላፊ ሐምሌ 8 ቀን በቁጥጥር ስር መዋላቸው ይታወሳል። ተጠርጣሪው ዛሬ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ለሁለተኛ ጊዜ ቀርበው ጉዳያቸውን ተከታትለዋል። ፖሊስ ከዚህ ቀደም በተሰጡት 14 የምርመራ ቀናት የሰራቸውን ስራዎች ለችሎቱ ሲዘረዝር የተጠርጣሪውን አሻራ መውሰዱን፣ ከኢትዮጵያ ንግድ ባንክ የቆጣቢዎች ዝርዝር ጠይቆ በሲዲ መረከቡን፣ በኢኖቬሽንና ቴክኖሎጂ ሚኒስቴር ሲስተሙ ሲለማ ድጋፍ አድርጓል የተባሉ ሁለት ባለሙያዎች ጠርቶ ማነጋገሩን አስረድቷል። አክሎም የምስክሮች ቃል መቀበል፣ በሙያው ላይ ያሉ የሶፍትዌር ባለሙያዎችን ዝርዝር ቃል መቀበልና ያለ አግባብ በዕጣው የተካተቱ ግለሰቦችን በማጣራት ከተጠርጣሪው ጋር ያላቸውን ግንኙነት በተመለከተ ዝርዝር ምርመራ ማከናወን ስራ እንደሚቀረው ገልጾ 14 ተጨማሪ የምርመራ ቀናት ጠይቋል። የተጠርጣሪው ጠበቃ በፖሊስ የተጠቀሱ ቀሪ ስራዎች ተጠርጣሪውን አስሮ ለማቆየት የሚያስችል አሳማኝ ምክንያት አይደለም ሲሉ ተከራክረው የደንበኛቸው የዋስ መብት እንዲከበር ጠይቀዋል። ችሎቱ ከወንጀሉ ውስብስብነትና ልዩ ባህሪ አንጻር የዋስትና ጥያቄውን ውድቅ በማድረግ ለመርማሪ ፖሊስ 14 ተጨማሪ ምርመራ ቀናትን ፈቅዶ መዝገቡን ለነሐሴ 9 ቀጥሯል። እሁድ በተካሄደው በሴኔጋል ብሔራዊ ፓርላማ ምርጫ ገዢው የፕሬዝዳንት ማኪ ሳል ፓርቲ ጥምረት ማሸነፉ ቢገለጽም ተቃዋሚ ፓርቲው ግን የተፈበረከ አብላጫ ድምጽ በማለት መግለጫውን አጣጣለ። ምርጫው በፓርላማ ውስጥ ያሉ 165 መቀመጫዎችን ለማግኘት የተካሄደ ነው። በሴኔጋል ውስጥ ያሉት 14 ክልሎች 46 በሚሆኑ አስተዳደራዊ መዋቅሮች ወይም ዲፓርትመንቶች የተደራጁ ሲሆን ከእነዚህ ውስጥ 30ውን ማሸነፋቸውን የገዢው ጥምረት ፓርቲ መሪ አሚናታ ቱሬ ለጋዜጠኞች እሁድ ማታ ተናግረዋል። በሀገሪቱ መዲና ዳካር ግን የገዢው ፓርቲ ጥምረት መሸነፉን ቱሬ ገልጸዋል። ዋናው የተቃዋሚ ፓርቲ ጥምረት መሪ ባርቴሌሚ ዲያስ ግን በግል ራዲዮ ጣቢያ የወረደ ውሸትና የተፈበረከ አብላጫ ድምጽ በማለት የገዢውን ፓርቲ መግለጫ አጣጥለዋል። የዳካር ከንቲባ የሆኑት ዲያስ ይህንን ምርጫ ተሸንፋችኋል፣ አንቀበለውም፣ ብዝበዛውን በጸጥታ አይታለፍም ሲሉም ተደምጠዋል። እንደ አውሮፓውያን አቆጣጠር ከ2012 ጀምሮ ለ7 ዓመታት እንዲሁም ከ2019 ጀምሮ ለ5 ዓመታት ሀገሪቱን እንዲመሩ ለተመረጡት ፕሬዝዳንት ማኪ ሳል የእሁዱ ምርጫ አስፈላጊ እንደሆነ ይታመናል። በፈረንጆቹ መጋቢት ወር የፕሬዝዳንቱ የፓርቲዎች ጥምረት ቁልፍ በሚባሉ አካባቢዎች ምርጫዎችን ዳካርን ጨምሮ በሀገሪቱ ዋና ዋና ከተሞች መሸነፉ የሚታወስ ነው። ሳል ካሸነፉ ከፓርቲያቸው ጠቅላይ ሚኒስትር ለመሾም ቃል ገብተዋል። የጠቅላይ ሚኒስትር ስልጣንን እንደ አውሮፓውያን አቆጣጠር 2021 ሳል ያስወገዱ ሲሆን በዛው ዓመት የመጨረሻ ወር ግን መልሰው ኃላፊነቱን ወደ መንግስት መዋቅር ከተውታል። በእሁዱ ምርጫ 7 ሚሊዮን መራጮች ድምጽ ለመስጠት ብቁ መሆናቸው የተገለጸ ሲሆን ጊዜያዊ የምርጫ ውጤት እስከ አርብ ድረስ ይገለጻል ተብሎ ይታመናል። አጃንስ ፍራንስ ፕሬስ የራሱን ታዛቢዎች ጠቅሶ ድምጽ ለመስጠት የወጡ ሰዎች ቁጥር ትንሽ መሆኑን የገለጸ ሲሆን የሀገሪቱ የውስጥ ጉዳይ ሚኒስትር እስከ ቀኑ 7 ሰዓት ድረስ ምርጫ ጣቢያ የመጡ መራጮች ድምጽ እንደሚሰጡ ከሚጠበቁት 22% መሆናቸውን ተናግሯል። ለዘንድሮ የሰብል ዘመን የኢትዮጵያ የአፈር ማዳበሪያ የጫነች የመጨረሻዋ መርከብ ትላንት ጅቡቲ ወደብ መድረሷን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አስታወቀ። በመጨረሻ ወይም 10ኛው ዙር 500 ሺህ ኩንታል ዩሪያ ማዳበሪያ መጓጓዙ ተገልጿል። ድርጅቱ ከጥር ወር ጀምሮ እስከ ሐምሌ 24 ቀን 2014 ዓ.ም ድረስ 12 ሚሊዮን 300 ሺህ ኩንታል ገደማ ማዳበሪያ ወደ ሀገር ውስጥ ማጓጓዙን ገልጿል። የአፈር ማዳበሪያው ኦሲፒና ፈርቲግሎብ ከተባሉ ዓለም አቀፍ የአፈር ማዳበሪያ አምራች ኩባንያዎች በግብርና ኮርፖሬሽን አማካኝነት የተገዛ ሲሆን በባህር ትራንስፖርትና ሎጂስቲክስ ድርጅት 23 መርከቦች ከሞሮኮ፣ የተባበሩት አረብ ኤምሬቶችና ግብጽ ተጓጉዞ እንደተጠናቀቀ ኢዜአ ዘግቧል።